أقولك እኔ ምልሽ بكرة متى بترجعين بالدوام ምሳሌ ነው። أقولك ወይም ደግሞ أقولك أقولك እኔ ምልሽ፣ እኔ ምልሽ ብላችሁ እኔ ምልሽ በሚለው ላይ አረፍተ ነገር መስራት ትችላላችሁ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለሉቱ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሉሉ ቱብ እንደተለመደው የእናንተ ዩቱብ ነው፣ የእናንተ ቻናል ነው። እናንተን የማገለግልበት፣ የእናንተን ጥያቄ የምመልስበት፣ እናንተን የምካድምበት የእናንተ ቻናል ነው። ለሌሎች እህቶቻችሁም share like እያደረጋችሁ አድርሱላቸው ማለት ነው። ለምን ሌሎች እህቶቻችሁም ከመጨናነቅ እንዲገላገሉ ማለት ነው። ምክንያቱም በ comment ም በምንም በምንም እኔ ጥያቄ መልሳለሁ ማለት ነው። ለጥያቄ ችግር የለም፣ አብሽሩ፣ አይዟችሁ እህቶቼ፣ አላህ ይገዛችሁ። የሰው ሀገር በእርግጥ ትንሽ ፈተና ነው እና አላህ ይገዛችሁ የምለው ነገር ቢኖር ይሄ ነው። ስደት በጣም ብዙ መጽዋዕትነት ያስከፍላል። ከዛ ውስጥ ከዛ መጽዋዕትነት አንዱ ደግሞ ያላወቃችሁትን ቋንቋ ማወቅ ለማወቅ በቃ የምታደርጉት ጥረት በጣም ከባዱ ነገር እሱ ነው እና ሁሉም ነገር በሂደት ይታወቃል። ለምሳሌ ዛሬ አንድ ነገር ካወቃችሁ አልሐምዱሊላህ ደስ ይላል። ነገ ደግሞ አንድ ታውቃላችሁ። ስለዚህ በአንድ ጊዜ ሁሉም ሊገባችሁ አይችልም። በአንድ ጊዜ ሁሉንም ልታውቁት አትችሉም። ልክ ህፃን ልጅ እንዴት ነው ህፃን ልጅ ባባ ማማ ብሎ አፉን እንደሚፈታ ሁሉ እናንተም ደግሞ ልክ የአረበኛ ፊደሎችን አሊፍ ባታ ብላችሁ ነው ልክ እንደ ህፃኑ ልጅ አፋችሁን የምትፈቱት ማለት ነው። ስለዚህ አብሽሩ፣ አይዟችሁ፣ የማይቻል ነገር የለም። እችላለሁ ብላችሁ ራሳችሁን አሳምኑት። አልችልም፣ አላቅም የሚለው ነገር እናንተ አይምሮ ውስጥ መምጣት የለበትም። ትችላላችሁ፣ ታደርጋላችሁ፣ አደርጋለሁ፣ እችላለሁ ብላችሁ ወኔያችሁን ማጠንከር አለባችሁ። እኔ ጠንካራ ሴት በጣም ነው የምወደው። በተለይ ስደተኛ እህቶች ጠንካራ ናችሁ፣ እኮራባችኋለሁ። ግን ደግሞ ከዚህ የበለጠ በቃ እችላለሁ፣ አደርጋለሁ፣ የመጣሁት ለዓላማ ነው፣ ዓላማዬን አሳካለሁ ብላችሁ ራሳችሁን ማጀገን አለባችሁ። ለራሳችሁ ያላችሁት እናንተ ብቻ ናችሁ። ማንም የላችሁ፣ ቤተሰብ የለም፣ ማንም የለም። ተፈጣሪያችሁ ቀጥሎ እናንተ ናችሁ ያላችሁት። እናንተ ራሳችሁን ማከም ያላችሁ፣ ራሳችሁን መንከባከብ ያለባችሁ ራሳችሁና ራሳችሁ ብቻ ናችሁ። የሆነ ነገር ይናገሯችኋል። አዎ በየቤቱ አለ፣ መስማት የለባችሁ። ምክንያቱም እናንተ አላማ አላችሁ። ሰው ቤት ያለ ሰው ይከፋዋል። ሰው ቤት ያለ ሰው ያለቅሳል። ሰው ቤት ያለ ሰው ይገፋል። ሰው ቤት ያለ ሰው በቃ እንትን ይባላል፣ ይንጓለላል ልበላችሁ፣ ይገፋል። እንዴት ነው የሆነ የመገለል አይነት ባህሪ አለ። ያ ነገር ይደረጋል። ብዙ ነገር አለ በሰው ቤት ስንኖሩ ማለት ነው። ብዙ የመገለል ስሜቶች አሉ፣ ብዙ ነገሮች አሉ። ግን እነዛ ስሜቶች የእናንተን ጭንቅላት ሊበርዙት አይገባም። ምክንያቱም የመጣችሁት ለዓላማ ነው። ቤተሰብ ጋር ኖራችሁ አይታችሁታል። አልሐምዱሊላ። ዱንያ ደግሞ እንደዚህ ትፈትናለች እና ደግሞ ከቤተሰብ ራቅ ብላችሁ ዓላማ ለማሳካት እያያችሁት ነው ያላችሁት። ስለዚህ አልሐምዱሊላ ነገ ደግሞ አላህ ሰላም ያድርጋችሁና ቤተሰቦቻችሁ ጋር ተገናኝታችሁ ጥሩ ህይወት ይኖራችኋል። አብሽሩ ኢንሻአላህ። ወሬ ያበዛሁባችሁ፣ ወደ መጣሁበት ትምህርታችን እንሄዳለን። ስሚኝ ማለት እስማዒኒ፣ እስማዒኒ ማለት ስሚኝ፣ እስማዒኒ ስሚኝ፣ እስማዒኒ ስሚኝ፣ ስሚኝ በሚለው አረፍተ ነገር መስራት ትችላላችሁ። እናንተ ያስደስታችሁን ነገር እስማዒኒ ስሚኝ፣ ሰው ሀደ ይሄንን ስሪ ማለት ትችላላችሁ። እና የፈለጋችሁትን አረፍተ ነገር ሰርታችሁ ማገጣጠም ትችላላችሁ። እስማዒኒ በሚለው ማለት ነው። ሰማዕቲኒ፣ ሰማዕቲኒ ሰማሽኝ፣ ሰማዕቲኒ ማለት ሰማሽኝ ማለት ነው። የሆነ ነገር ብላችሁ ወይ ተናግራችሁ ያልሰማቻችሁ ከመሰላችሁ ሰማዕቲኒ ሰማዕቲኒ ብላችሁ መጠየቅ፣ ሰምተሽኛል ብላችሁ መጠየቅ ትችላላችሁ ማለት ነው። ሌላው ደግሞ ሰምቼሻለሁ ማለት ሰማዕትኪ፣ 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 ሰማዕትኪ ሰምቼሻለሁ ወይም ሰም ይላሉ አንዳንድ ቦታ ላይ ነው። ሰም የሚለው ግን ቀለል ይላል። سمعتك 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 ሰምቼሻለሁ። سمعتك ሰምቼሻለሁ። እየሰማሁሽ ነው ማለት بسمعك بسمعك እየሰማሁሽ ነው። የሆነ ነገር እያለቻችሁ ከሆነ قولي قولي بسمعك ተናገሪ። قولي ማለት ተናገሪ። بسمعك قولي بسمعك እየሰማሁሽ ነው ተናገሪ። بسمعك እየሰማሁሽ ነው። قولي قولي أنا بسمعك እኔ እየሰማሁሽ ነው። قولي ተናገሪ። بسمعك እየሰማሁሽ ነው ብላችሁ ማለት ትችላላችሁ ማለት ነው። ሌላው ደግሞ عرفتي ማለት አወቅሽ ማለት ነው። عرفتي አወቅሽ። ምሳሌ عرفتي كيف تشغلين غسالة። غسالة ማለት ማሽኑ እንዴት እንደሚለኮስ ልበላችሁ፣ እንዴት እንደሚሰራ ማለት እንደሚታጠብ የምከፍቱት ምናምን ነገር አለ አይደለ? እንደሱ አወቅሽ። عرفتي كيف تشغلين غسالة፣ غسالة ውን እንዴት እንደምከፍች አወቅሽ፣ እንዴት እንደምታጥቢ። عرفتي كيف تغسلين ملابس፣ ልብሱን እንዴት እንደምታጥቢ አወቅሽ። እንደዚህ እያላችሁ አረፍተ ነገር መስራት ትችላላችሁ ማለት ነው። ሌላው ደግሞ ነው ወይስ አይደለም ማለት صح ولا لا፣ صح ولا لا፣ ነው ወይስ አይደለም፣ ነው ወይስ አይደለም። هذا هو صح ولا لا፣ ይሄ ነው ወይስ ይሄ አይደለም። هذا هو صح ولا لا፣ ይሄ ነው ወይስ ይሄ አይደለም። هذا هو هذا هي ولا لا፣ እች ናት ወይስ እች አይደለችም። هذا هي ولا لا፣ እች ናት ወይስ እሱ አይደለችም ወይስ አይደለችም ብላችሁ እንደዚህ አረፍተ ነገር እየሰራችሁ ማወቅ ትችላላችሁ ማለት ነው። ሌላው ደግሞ አልገባኝም፣ ما فهمت፣ ما فهمت አልገባኝም። የሆነ ነገር ተናግራችሁ ያልገባችሁ ከሆነ ወይም ደግሞ ካልተረዳችሁት ነገሩን ما فهمت አልገባኝም፣ ما فهمت فهميني አስረጅኝ፣ فهميني فهميني አስረጅኝ። ما فهمت አልገባኝም፣ فهميني አስረጅኝ። ما فهمت አልገባኝም፣ አስረጅኝ። أبغاكي تفهميني እንድታስረጅኝ እፈልጋለሁ። أبغاكي تفهميني እንድታስረጅኝ እፈልጋለሁ ብላችሁ መናገር ትችላላችሁ ማለት ነው። አይደለም ማለት ያው لا ነው። አይደለም لا፣ مو هادي ማለት ይችላል፣ ግን لا ነው በብዛት የሚባለው ማለት ነው። እና ደግሞ ትክክል ማለት صح ነው። ትክክል صح። أقولك እኔ ምልሽ፣ أقولك እኔ ምልሽ ማለት ነው። أقولك እኔ ምልሽ بكرة متى بترجعين بالدوام፣ بكرة متى ترجعين بالدوام፣ እኔ ምልሽ ነገ መቼ ነው ከስራ የምትመለሹ? أقولك بكرة في مدرسة ولا لا፣ ነገ ትምህርት ቤት አለ ወይስ የለም? أقولك بكرة متى بترجعين من مدرسة፣ أقولك بكرة متى بترجعين من مدرسة፣ ነገ ከትምህርት ቤት መቼ ትመለሻለሽ? ነገ ከትምህርት ቤት መቼ ትመለሻለሽ? أي ساعة ስንት ሰዓት ትመለሻለሽ? أي ساعة كم ساعة ስንት ሰዓት ትመለሻለሽ? እያላችሁ እንደዚህ አረፍተ ነገራቶችን መስራት ትችላላችሁ ማለት ነው። أقولك بطلع اللحم من الثلاجة፣ أطلع اللحم من الثلاجة፣ ስጋ ከ ثلاجة ላውጣ፣ ከፍሪጅ ማለት ነው። ስጋ ከፍሪጅ ላውጣ ብላችሁ መጠየቅ ትችላላችሁ ማለት ነው። ምናልባት ምሳ የምትሰራ ከሆነ أقولك اليوم تسوين الغدا፣ ዛሬ ምሳ ትሰሪያለሽ? እኔ ምልሽ ዛሬ ምሳ ትሰሪያለሽ? أقولك اليوم أنا بسوي الغدا፣ እኔ ምልሽ እኔ ዛሬ ምሳ ሰራለሁ ብላችሁ ብዙ አረፍተ ነገሮችን እየሰራችሁ ራሳችሁ ላይ መለማመድ ትችላላችሁ። ያወቃችኋቸውን እንደዚህ እያገጣጠማችሁ መስራት ትችላላችሁ። አይዟችሁ አብሽሩ ማለት ነው። أقولك ማለት እኔ ምልክ ማለት ነው ለወንድ ነው። أقولك እኔ ምልክ፣ أقولكِ ለሴት ነው። እኔ ምልሽ፣ أقولك ለወንድ እኔ ምልክ ማለት ነው። ውሸት ማነው? ገብቶኛል فهمت ነው። ገብቶኛል فهمت፣ ما فهمت አልገባኝም ነው። فهمت ገብቶኛል። ቅድም ما فهمت አልገባኝም ነው ብያለሁ። فهمت ማለት ገብቶኛል ነው ብያለሁ። كذب ማለት ውሸት ነው። كذب ውሸት፣ كذاب ውሸታም፣ كذاب ውሸታም። እና ይህን ይመስላል ውድ እህቶቼ። ሀቂቃ ብዙ ብላችሁ ደስ ይለኛል። ነገር ግን የእውነት እየደከመኝ ነው። ነገር ግን ቪዲዮ ሲረዝምባችሁ እናንተም ለመያዝ ትንሽ ትቸገራላችሁ እና ለዛ ስለሆነ ነው። ውድ ቤተሰቦቼ በጣም ነው የምወዳችሁ እማከብራችሁ። ኑሩልኝ፣ ክበሩልኝ። በሌላ ቪዲዮ እስከምንገናኝ ደግሞ በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe ማድረጋችሁን እንዳትረሱ። ለብዙ እህቶቻችሁ አዳርሷቸው፣ share አድርጉላቸው፣ ይማሩ፣ ይወቁ፣ አይጨናነቁ። ከምንም በላይ ደግሞ የሰው ልጅ ከምንም በላይ የሚጎዳው ነገር ቢኖር ጭንቀት ነው። ጭንቀት እንደው እንዳትጨናነቁ እህቶች፣ ምክንያቱም እናቱ ሆድ የተማረ ሰው የለም፣ እናቱ ሆድ ያወቀ ሰው የለም። ስለዚህ እናንተ የሚያጨናንቃችሁ ነገር የለም። ሰው የሚያውቀውን ያክል ታውቃላችሁ። አቅማችሁ የፈቀደውን ያክል ታውቃላችሁ። አቅማችሁ ያልፈቀደውን ያክል ሙላዝ። የሰው ልጅ እኮ ምንድን ነው ነፍስያው እስከቻለ ድረስ ነው መሞከር ያለበት። ስለዚህ ከነፍስያችሁ በላይ አድርጋችሁ ከራሳችሁ በላይ መጨናነቅ የለባችሁም። ስትጨናነቁ ደግሞ ጥሩ ስለማይሆን ማለት ነው። ብዙ ነገር አለ እንደው የስደት ዓለም የስደት ህይወት ብቻ ስለ ስደት አንድ ፕሮግራም ራሱን የቻለ ሰራላችኋለሁኝ። ኢንሻላ ብዙ እንደምትማሩ ተስፋ አድርጋለሁኝ። ስደት ብዙ ዋጋ ያስከፍለናል። ብቻ ብዙ ነገር አለና አላህ ይገዛችሁ እህቶቼ፣ ሁላችንንም አገራችንን ሰላም ያደርግልን። ይሄ ሁላ ነገር ይሄን ሁላ ግፍ እያስተናገድን ያለ ነው ሀገራችንን ሰላም አለመሆኑ የሀገራችን መቃወስ ነውና ሀገራችን ሰላም አላህ ያደርግልን። ቤተሰቦቻችንንም አላህ ይጠብቅልን። በያለንበት ዓለም ዳርቻ ሁላችንም አላህ ይጠብቀን። እህቶቼ አይዟችሁ፣ አብሽሩ። አላህ ይገዛችሁ፣ አላህ ይከተላችሁ፣ አላህ ከእናንተ ጋር ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ በሌላ በጥሩ ቪዲዮ ደግሞ ተመልሰን እንገናኛለን። እስከዛው ድረስ ፊ አማኒላህ።